أعز الناس، أجل الناس، أحب الناس، رسول الله. أعز الناس، أجل
نحن الذين رسخت في قلوبنا حب محمد። እኛ እኮ ማለት በልባችን የሙሐመድ ውዴታ የሰረጸብን ሰዎች ነን። ወሙሐመድን ሑቡከ የጅመዑና፣ ሙሐመድ ሆይ ውዴታው ያሰባስበናል። ወሐያቱና ሑቡ ሙሐመድ፣ ሕይወታችንም በሙሐመድ ውዴታ የተገነባ ነው። ወቢሚልኢ ልፈሚ አቁል ሊሙሐመድን አና አንተሚ፣ በሙሉ አንደበቴም እንዲህ ስል እናገራለሁ፣ እኔ የሙሐመድ ተከታይ ነኝ። ከይፈ ላ፣ እንዴትስ አይሆንም? ከይፈ ላ፣ እንዴትስ የሙሐመድ ተከታይ አልሆንም? ወኑሩ ዱንያ ሀዲዩ ሙሐመድ፣ የዱንያ ብርሃን የሙሐመድ መንገድ ሆኖ ሳለ እንዴት የሙሐመድ ተከታይ አልሆንም? ወኑሩሁ ልሃዲ ሚን አዙለሚ፣ ኑራቸው፣ አስተምሮታቸው፣ መንገዳቸው ከጨለማ ወደ ብርሃን የሚመራ ሆኖ ሳለ እንዴት የነቢዩ ተከታይ አልሆንም? በል ፈነሕኑ መዓን ፊ ሑብ ሙሐመድን ሰለላሁ ዐለይሂ ወሰለም። እንዲያውም እኛ ሙስሊሞች፣ እኛ የረሱል ተከታዮች በሙሐመድ ፍቅር፣ በሙሐመድ ውዴታ አንድ ነን። ኑሒቡከ ያ ረሱለላህ። إن الحمد لله نحمده ونستعينه ونستهديه ونشكره، ونعوذ بالله من شرور أنفسنا وسيئات أعمالنا، وأشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وعظيمنا وقائدنا وقرة أعيننا محمدا عبده ورسوله وصفيه وحبيبه، صلى الله عليه وعلى كل رسول أرسله. الصلاة والسلام عليك يا سيدي يا رسول الله. أما بعد، عباد الله، الله تعالى በተላከው ቁርአን ምን ይላል? لقد جاءكم رسول من أنفسكم عزيز عليه ما عنتم حريص عليكم بالمؤمنين رءوف رحيم። ወደ እናንተ እኮ ከራሳችሁ የሆነ መልእክተኛ መጥቶላችኋል። ይህ መልእክተኛም ለሙእሚኖች እጅግ በጣም አዛኝና ሩህሩህ የሆነ ነው ይላል ስለ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም።
يا رسول الله، يا حبيب الله، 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 يا حبيبي يا محمد، يا رسول الله، يا رسول الله، يا حبيب الله، يا حبيبي يا محمد، يا رسول الله.
الصلاة والسلام عليك يا زين الخلائق يا محمد. الصلاة والسلام عليك يا خاتم النبيين يا محمد. الصلاة والسلام عليك يا زين المرسلين يا محمد. الصلاة والسلام عليك يا إمام المتقين يا محمد.
الصلاة والسلام عليك يا حبيب المحبوب يا محمد. الصلاة والسلام عليك يا بغية المطلوب يا محمد. الصلاة والسلام عليك يا إمام الأبرار يا محمد. إخوة الإيمان، إن شاء الله تعالى በዛሬው ደርሳችን ስለተላከው የነቢያችን መውሊድ እናያለን። የምናየው መውሊድ ስለመቻሉ ስላለመቻሉ ሳይሆን የነቢያችንን ውልደት አስመልክቶ የተከሰቱ ሙዕጂዛዎችን ነው። ምክንያቱም የነቢያችን ሰለላሁ ዐለይሂ ወሰለምን መውሊድ ማክበር ለመቻሉ ምንም ጥርጥር የለውምና ዓለም በሙሉ በነቢያችን መወለድ ተደስቷል። ኢብሊስና ጭፍሮቹ ሲቀሩ ኢብሊስና ጭፍሮቹ ነቢያችን በመወለዳቸው ትልቅ ጉዳት ደርሶባቸዋል። ትልቅ ችግር ደርሶባቸዋል። ለነሱ ትልቅ ሙሲባ ነው። አሁንም መውሊድን ሙስሊሞች በሙሉ ሲያከብሩት ከኢብሊስ ጭፍራዎች መካከል የሆኑት ሐራም ነው በማለት ይገልጹታል። ኢኽወተ ኢማን፣ እኛ ግን የፈለገው ቢሆን መውሊድን የምንተውበት መንገድ የለም። ምክንያቱም መውሊድ አላህና መልእክተኛው የሚወዱት ስራ ነውና አላሁ ተዓላ ያላቃቸው የፈጠራቸውን ነቢይ፣ አላህ ከሁሉም ያስበለጣቸውን ነቢይ ውዴታችንን ለሳቸው ግልጽ የምናደርግበት ቀን ነውና። ምናልባት አንዳንድ ሰዎች መውሊድን ሐራም ነው ለማለት አንዳንድ ማስረጃዎችን ሊያቀርቡ ይችላሉ። ማስረጃዎችን ለማቅረብ ሞክረው ሐራም ነው ለማለት ሲሞክሩ አላሁ ተዓላ ለአህሉ ሱናዎች በሰጣቸው ደሊል መልስ አድርጉላቸው። ለምሳሌ ዓለይኩም ቢሱነቲ ወሱነቲ ኹለፋኢ ራሺዲን ብለዋል እኮ ነቢዩ። የኔንና ትክክለኛ መሪ የሆኑ ሱናን አደራ ብለዋል። ስለዚህ ከነሱ ሱናዎች ሌላን አንሰራም ካሏችሁ፣ ያ አኺ መጀመሪያ ሐዲስን ተማር፣ የሐዲስን ማዕና እወቅ በሉት። ሱና ብሎ ማለት ሁሌ ትርፍ ነገር ወይንም ደግሞ ከተውት ማዓሲያ ላይ የማይጥል ነገር በሚለው ትርጉም አይመጣም። አንዳንድ ሱና የሚለው ተውሂድ በሚለው ትርጉም ይመጣል። ነቢያችን የኔና የኹለፋኡ ራሺዲን ሱና አደራ ሲሉ ምን ማለታቸው ነው? የእኛን ተውሂድ እንዳትለቁ ማለት ነው እንጂ ከዚያ ውጭ ያለ እንዳትሰሩ አላሉ። ሱብሓነላህ እንደ ማስረጃ አቅርበው ይህንን ይላሉ። አላይሓል ይህንን ብላችሁ መልሱላቸው። እንደገና አንዳንዶች አሁንም ውዥንብርን ለመፍጠር ምን ይላሉ? መውሊድን መስራት አላህ የወደደውና አላህ ያላቀው ስራ ቢሆን ኑሮ ከኛ ይልቅ ሰሓበቶች ይሰሩት ነበር። እኛ እኮ እንደ ሰሓበቶች እውቀት የለንም፣ እንደ ሰሓበቶች ስለ ዲኑ አናውቅም ይሏቸዋል። አሁንም ለእነዚህ ሰዎች በሏቸው፣ ስለ ዲኑ እንደ ሰሓበቶች እኛ አናውቅም ብላችኋል። እንደዚያ ከሆነማ ሰሓበቶች ያልሰሩትን ነገርም እኛ በመስራታችን እኛም በልጣለን የሚለውን ካመላከተ አኪድ አሁንም እንደተባለው ከሰሓበቶች የበለጠ ስለ ዲኑ የሚያውቅ የለም። ታዲያ ሰሓበቶች ያልሰሩትን አቡበክር፣ ዑመር፣ ዑስማን፣ ዓሊ ያልሰሩትን የቁርአን ነጠብጣብ መደረጉ ምን ሊባል ነው? የቁርአን ነጠብጣብ ያደረጉት ታላቁ ዓሊም የሕያ ብኑ ያዕመር ከሰሓበቶች ይበልጣሉ የሚለውን ያስይዛል? አያስይዝም። አሁንም ያ ነገር እንደማያስይዝ ሁሉ መውሊድን ማክበር በግልጽ መጀመር ከሰሓበቶች እንበልጣለን የሚለውን አያስይዝም። ይህ የኢብሊስን መንገድ ለማስቀጠል የሚመጣ ምክንያት እንጂ ሌላ ነገር አይደለም። ሌላው ኩሉ ቢድዓትን ضላላ ይሏቸዋል። ቢድዓ ሁሉ ጥመት ነው፣ ሐዲስ ነው ብሎ ነው በሉት። አሁንም የሐዲስን ትርጉም ተማር፣ ከዑለማዎች ቁጭ ብለህ ስለ ሐዲስ እወቅ በሉት። ኩል የምትለዋ የዓረብኛ ቋንቋ ማዕናዋ ምንድን ነው? ለምንድን ነው ነቢዩ ኢነማ ልዕልሙ ቢተዓሉም ያሉት? የዲን እውቀት በመማር ነው የሚወሰደው ያሉት። ሐዲስም የዲን እውቀት ስለሆነ በመማር ነው እንጂ እንዲሁ ከራሳችን አምጥተን አይደለም። አሁንም ዑለማዎች ኩሉ ቢድዓትን ضላላ ምን ብለው ነው የፈሰሩት የሚለውን ስንመለከት አብዛኛው ቢድዓ ጥመት ነው የሚለውን ነው።
ሌላው እንደ ማስረጃ አድርገው የተለያየን ነገር ቢያቀርቡ አላሁ ተዓላ ለአህል ሱናዎች በሰጣቸው ደሊልና ማስረጃ አፋቸውን አስይዟቸው። ዙሮ ዙሮ ለእነዚህ ሰዎች አንድ ዓሊም ያሉት ይበቃል። አንድ ዓሊም ምን ይላሉ? عجبا لقوم يزعمون ضلالة فرحي بمولدك العظيم محرما። አረ በጣም የሚገርም ነው አሉ። አንዳንድ ሰዎች በጣም ይገርማሉ። የነቢዩን መውሊድ በማክበር በነቢዩ መውሊድ በመደሰቴ ሐራም ነው ማለታቸው በጣም ይገርመኛል። ወየረውነ ጀህለን አነ ዛሊከ ቢድዓቱን ፈተሱሩ ሰውረትሁም ኢዛ ማ አቅደማ ሰዕያን ኢላ ኢጥፋኢ ኑሪከ ሸመሩ ሊተظለ መንስያን ወዚክሩከ ሙብሀማ። ሱብሓነላህ። አሁንም እነዚህ ሰዎች ሐራም ነው ብለው የሚያስቡት ሰዎች ካለማወቅ ቢድዓ አድርገው ያስባሉ፣ ጥመት አድርገው ያስባሉ ይህንን ነገር። ነገር ግን ይህ ነገር ወዴት እንደሚወስዳቸው ቢያውቁ የነቢዩን ኑር፣ የነቢዩን ልቅና፣ የነቢዩን ትውስታ ወደ ማጥፋት ነው። የነቢዩን ትውስታ እንዲረሳ፣ ነቢያችን በሰዎች መካከል እንዲረሱና እንዳልታወቁ እንዲሆኑ ወደሚሆን መንገድ የሚመራ ነገር መሆኑን ረስተዋል። ጃኡ ሊሀድም ዲን ላኪን ቢስሚሂ ከዘቡ ዐለይከ ወካበሩ ወሕየ ሰማ። እነዚህ ሰዎችም ቢድዓ ነው እያሉ የሚጣሩት ነቢዩ ወዳጅ ነን ብለው በዲን ስም ነው የመጡት። ነገር ግን በሙሐመድ ላይ ዋሽተዋል፣ በወረደው ወሕይም ዋሽተዋል። ሱብሓነላህ፣ በጣም የሚገርም ንግግር ነው። ከዚያ ሲቀጥሉ ምን አሉ? إن كان تعظيم النبي جريمة ومعظم الهادي لديكم مجرما። ነቢያችንን ማወደሳችን፣ ነቢያችንን ማላቃችን፣ ውዴታችንን መግለጻችን ለሳቸው ጀሪማ፣ መጥፎ ስራ፣ ክህደት፣ ቢድዓ ከሆነ ነቢዩን የሚያልቅና የሚወድ የሚያወድስ ሙጅሪም፣ ሙብተዲዕ፣ አዲስ ያመጣ አዲስ መጤን የሚከተል ጠማማ ነው ሊባል ነው ማለት ነው እንደናንተ አባባል አሉ። ወድኹሉኩም ሰብተ اليهود عبادة فلمن إذن خلق الله جهنم። እንዲህ ብላችሁ መቀጠላችሁ ደግሞ የአይሁዳን እምነት መያዝ እንጂ ሌላን አያመላክትም። አይሁዳን መከተል እንጂ ሌላን ነገር አያስይዝም። ያ ከሆነ ደግሞ አላሁ ተዓላ እንደናንተ አይነት ለሆነ ሰው ካልሆነ ታዲያ ለማንን ጀሃነምን ፈጠረ? ከአይሁዳዎች ምሽግ ውስጥ የምትሸሸጉ ከሆነ፣ ከእነሱ ጋር የምትሆኑ ከሆነ፣ የእነሱን መስመር የምትይዙ ከሆነ ፈሊመን ኢዘን ኸለቀ አላሁ ጀሃነመ፣ ታዲያ አላህ ጀሃነምን የፈጠራት ለማን ነው አሉ። ከዚያ ሲቀጥሉ ምን አሉ? ላ አይደለም አሉ። ወለዚ በዐሰ ነቢየ ሙሐመደን ወሹሪፍና ብሂ ወተከሩመን፣ ሙሐመድን ኑር አድርጎ የተላቁ አድርጎ ያኒ እኛም የተዋብንባቸው ነቢይ አድርጎ በላካቸው ጌታ ይሁንብኛል። ማ ቃለ ሃዘ አልቀውለ አው አፍታ ብሂ መን ካነ ፊ ሑብ ነቢይ ሙተየማ። መውሊድን ቢድዓ ነው፣ መውሊድን ሐራም ነው ማለት ማንም ዓሊም ማንም ሙፍቲ ኢፍታ አላረገበትም፣ ፈትዋ አልሰጠበትም። የነቢዩ ወዳጅ የእውነተኛ የነቢዩ ሙሒብ ይህን አይናገርም አሉ። ከዚያ ምን አሉ? ለው ካነ ሑቡከ ሳዲቀን ለፈሪሕተ ፊ ወጅህ ልሐቢብ ወጅእተሁ ሙብተሲማ ሱሕቀን። ሱብሓነላህ፣ የእውነት ነቢዩን ወዳጅ ነኝ ብትል ኑሮ፣ ሱናቸውን እከተላለሁ ብትል ኑሮ በመወለዳቸው ተደስተህ ፊትህ እያበራ ፊትህ በፈገግታ ተሞልቶ ትመጣ ነበር። ሱሕቀን ሊወጅህን ቢሸቃኢ ሙሸወህን ፊ ወጅህ ሚላድ ነቢይ ተጀሁማ። አላሁ አክበር። ሱሕቀን አሉ፣ አላህ ያርቅልን። ሊወጅህን ፊትን ያርቅልን አሉ። ምን አይነት ፊትን? ቢሸቃኢ ሙሸወህን በመጥፎነት በሸቃ በጥመት የበሰለ በጥመት የጠቆረ የሆነን ፊት አላህ ያርቅልን አሉ። ፊ ወጅህ ሚላዲ አነቢይ ተጀሁማ፣ ነቢያችን በተወለዱበት ቀን ኢንካር በማድረግ ተቃውሞ በማድረግ ፊቱን የጨፈገገ ከሆነ ሰው ሱሕቀን አሉ፣ አላህ ያርቅልን ይህንን ሰው። ከዚያ መጨረሻ ላይ ምን አሉ? ረግመት ኡኑፉን ላ ተሹሙ ዓቢረሁ ወዓምየት ዑዩኑን ላ ተራሁ ሙዓዘማ። እውነት የነቢዩን ልቅና የነቢዩን ታላቅነት የማታሸት አፍንጫ እንደሌለች ትቆጠር። የነቢዩን አይን የነቢዩን ልቅና የማታይ አይን እንደሌለች እንደታወረች ትታይ። إن لم نعظم سيد الدنيا فمن፣ የዱንያ ሰይድ የሆኑትን፣ የዱንያ መሪ የሆኑትን፣ የዱንያ ረኢስ አይነታ የሆኑትን ካላላቅን فمن፣ ታዲያ ማንን እናልቅ? أترون شخصا في المكانة أعظم፣ ከነቢያችን የበለጠ በደረጃ የሚታወቅ ሰው አለ? አላህ ከፈጠራቸው ፍጡሮች አለ? የለም። ስለዚህ إن لم نعظم سيد الدنيا فمن፣ የዱንያን ሰይድ የዱንያ መሪ የሆኑትን ሙሐመድ ካላላቅን እሳቸውን ካላሞገስን ማንን እናሞግስ? ሱብሓነላህ፣ በጣም የሚገርም ነው። አላይሓል አላሁ ተባረከ ወተዓላ ነቢዩን አልቋቸዋል። ነቢዩን እኛም እንወዳቸዋለን፣ እኛም እናልቃቸዋለን። ሰለላሁ ወሰለመ ዐለይህ ወዐላ ኩሊ ረሱሊን አርሰለህ። አላይሓል إن الله عز وجل كرم النبي محمدا وكرم أمته ورفع قدرها فوق الأمم السابقة، وما ارتفعت هذه الأمة إلا بنبيها، وما شرفت هذه الأمة إلا بنبيها. الله محمدን አልቋቸዋል፣ ኡመቶቻቸውንም በሳቸው አላቃቸው፣ የኡመቶቻቸውን ቀድር ከፍ አደረገላቸው። የዚች ኡማ ቀድር ከፍ ያለው እኮ በሙሐመድ ነው። ሊዛሊከ ዑለማዎች እንዳሉት ሙሐመዱን ሰይዱል ከውነይን ወሰቀለይን አሉት። የፍጡራን በሙሉ ሰይድ የሆኑት ሙሐመድ፣ ወልፈሪቀይን ሚን ዑርቢ ወሚን ዐጀሚ፣ የዓረቦችም ከዓረቦች ያሉ ሰዎችም አይነታ የሆኑት ሙሐመድ ናቸው። ሁወ አልሐቢቡ አለዚ ቱርጃ ሸፋዓቱሁ፣ እሳቸው ናቸው ሙሐመድ ናቸው ምልጃቸው የሚከጀል የሆኑት ነቢይ። ሊኩል ሀውል ሚን አልአህዋል ሙቅተሐም፣ በየጊዜው ጭንቅና ጥበት በበዛበት ጊዜ የእሳቸው ምልጃ ይጠየቃል። ሙሐመድ ማለት ነው ሰለላሁ ዐለይሂ ወሰለም። فاق النبيين في خلق وفي خلق፣ በስነ ምግባርና በተክለ ቁመና ባፈጣጠር ነቢያትን በሙሉ በልጠዋል ሙሐመድ። ولم يدانوه في علم ولا كرم፣ በልቅናም ይሁን በእውቀት አንድም ወደ ነቢዩ የቀረበ የለም። ሙሐመድ አላህ ያላቃቸው አላህ ያዓዘማቸው ነቢይ ናቸው። አሰላቱ ወሰላሙ ዐለይከ ያ ሰይዲ ያ ረሱለላህ። ለዚህም ሲባል ካነ الاعتناء ببيان مولد هذا النبي الكريم وما ظهر من الآيات عند مولده إذ يزداد المؤمن بذلك تعظيما። አላህ ያላቃቸው ነቢይ ስለሆኑ የተወለዱበትን ቀንና በተወለዱበት ሰዓት የተከሰቱ ክስተቶችን ማውሳት፣ ስለዚያ መጥቀስ፣ ስለዚያ መናገር አስፈላጊና አንገብጋቢ የሆነ ነገር ሆነ። ስለ ነቢያችን ሙሐመድ ይቅርና ስለ ፈላስፋዎች እንኳን ይወራል ታሪክ ሰሩ ተብሎ። ስለ ተራ ሰው ያኒ አላሁ ተዓላ ከፈጠራቸው ፍጡሮች ሸር የሆነ ሰው መጥፎ ስለሚባለው ሰው እንኳን ወይንም መጥፎ ከሚባሉት መካከል ስለሆነው እንኳን ይወራል። አይደለም ሙሐመድ አለዚ ኹሊቀት ዱንያ ሊአጅሊህ፣ ዱንያ ለሳቸው ተብላ የተፈጠሩ ነቢይ ማለት ነው ሙሐመዱን ሰለላሁ ዐለይሂ ወሰለም። አልአይ ሓል ወደ ቂሳው ስንገባ ስላወላለዳቸው ማለት ነው። አሐመለት አሚነቱ ቢንቱ ወህብን ቢረሱልላሂ ሰለላሁ ዐለይሂ ወሰለም ዐሽየተል ጅሙዓቲ አወለ ለይለትን ሚን ረጀብ፣ በመጀመሪያው የረጀብ ሌሊት ላይ ጁሙዓ ሌሊት ማለት ነው። አሚና የነቢያችን እናት የአላህ መልእክተኛ ረገዙ። ወኢነ አሚነተ ለማ ሐመለት ቢረሱልላህ ካነት ተረ ጡዩረ ዓኪፈተን ዐለይሃ ኢጅላለን ሊለዚ ፊ በጥኒሃ። ሱብሓነላህ፣ ነቢያችን አሚና ባረገዟቸው ጊዜ አሚና በመንገድ ስትጓዝ አዋፋቶች መጥተው ያካቧት ነበር። ለምንድን ነው የሚያከብቧት? ኢጅላለን ሊለዚ ፊ በጥኒሃ፣ ሆዷ ውስጥ ያለው ነቢይ የተላቁ ስለሆኑ እሳቸውን ለማላቅ። ወካነት ኢዛ ጃአት ተስተቂ ሚን ቢዕሪን የስዓዱ ልማኡ ኢለይሃ ኢላ ረእስ ልቢዕሪ ኢጅላለን ወኢዕዛመን ሊረሱልላሂ ሰለላሁ ዐለይሂ ወሰለም። አሁንም አሚና ውሃ ለመቅዳት ወደ ጉድጓድ ስትመጣ የጉድጓድ ውሃ ወደ ጉድጓዱ ጫፍ ይወጣላታል። በሆዷ ውስጥ ያለው የተላቀ ስለሆነ በሆዷ ውስጥ ያሉት ማን ናቸው? ሙሐመድ ናቸው። ለማ ሐመለት آمنة برسول الله ظهر صفاء يقينها وسطع نور محمد على جبينها። አሚናም ሙሐመድን ባረገዙ ጊዜ ቀልቧ የጠራ ሆነ፣ ኑርም ፊቷ ላይ ይታይ ነበር በሙሐመድ በረካ። ሰለላሁ ዐላ ሙሐመድ መውላየ ሰሊ ወሰልም ዐለይሂ ዳኢመን አበዳ ያ ረበል ዓለሚን ያ አላህ።
مولاي صل وسلم دائما أبدا على حبيبك خير الخلق كلهم. مولاي صل وسلم دائما أبدا على حبيبك خير الخلق كلهم.
محمد سيد الكونين والثقلين، محمد سيد الكونين والثقلين والفريقين من عرب ومن عجم.
مولاي صل وسلم دائما أبدا على حبيبك خير الخلق كلهم. مولاي صل وسلم دائما أبدا.
ودخل شهر ربيع الأول ከዚያ በኋላ የረቢዑል አወል ወር ሲገባ በ12ኛው ሌሊት ላይ የሰኞ ሌሊት ነበረች። من الليالي البيض اللاتي ليس فيهن ظلام ጨለማ የሌለባት ሌሊት ማለት ነው። ብርሃኗ የሞላ የጨረቃ ብርሃን ዓለምን ያዳረሰባት ሌሊት። በዛች ሌሊት كان عبد المطلب قد خرج يطوف بالبيت هو وأولاده وقد أغلق عبد المطلب عليها الباب خوفا عليها። ዓብዱልሙጠሊብም በዚያ ሌሊት ልጆቹን ሰብስቦ ወደ ካዕባ ጠዋፍ ለማድረግ ወጥቶ ነበር። ብቻዋን አሚናትን ከአንድ class አስቀምጦ ነው የወጣው። ቤቱንም በውጭ ዘግቶባት ማለት ነው። አሚና ምን ትላለች? لم يبق عندي ذكر ولا أنثى፣ እኔ ላይ ወንድም ይሁን ሴት የለም ነበር። ቤት ውስጥ ብቻዬን ቀረሁ። ብቻዬን በቀረሁበት ሰዓትም አራት ሴቶችን አየሁ። ረዣዥም ናቸው። كأنهن الأقمار ጨረቃ የመሰሉ ሴቶች ናቸው። متزرات بأزر بيض يفوح الطيب የሚያውድ የሆነ ሽታ የሚወጣው በሆነ ሽርጥ ነገር ያኒ በዚያ ሙተዚር የሆኑ ያንን የለበሱ የሆኑ ሴቶች ናቸው አሉ። فقلت لهن ለእነዚህ ሴቶችም ብያለሁ አሉ ፋጢማ፣ من أنتن اللاتي من الله علي بكن في وحدتي፣ እናንተ እነማን ናችሁ? ብቸኝነት ባጠቃኝ ጊዜ አላሁ ተዓላ የዋለልኝ ጸጋዎች እነማን ናችሁ ብዬ ጠየቅኳቸው። በዚህ ሰዓትም አንደኛዋ አና መርየሙ፣ እኔ መርየም ነኝ አለች። የዕምራን ልጅ መርየም ነኝ። ወለቲ ዐላ የሳሪኪ ሳረቱ ዘውጀት ኢብራሂም፣ በግራሽ በኩል ያለችው ደግሞ ሳራ ናት የኢብራሂም ሚስት። والتي تناديك من خلفك هاجر أم إسماعيل፣ ከኋላሽ ያለችው ሴት ደግሞ ሃጀር ትባላለች የነቢዩላህ እስማዒል እናት። والتي من أمامك آسية بنت مزاحم፣ ፊት ለፊትሽ ያለችው ደግሞ አሲያህ ናት የሙዛሒም ልጅ የሆነችው በማለት መርየም ለአሚና መለሱላት። ከዚያ በኋላ በዚያ ሰዓት በጣም ተጨናነኩ አሉ ፋጢማ። ያኒ በሆድ ያለው መውረድ ፈለጋሉ። ረአይቱ ሹህበተ ተጣየሩ የሚነን ወሽማላ፣ ሹህብም ስመለከት ከዋክብትን ሳይ ወደ ቀኝ ወደ ግራ ሲበሩ ያለው ከነቢዩ መወለድ ደስታ የተነሳ የዓለሙ ንጉሥ የሆኑት ሊወለዱ ነው መወለጃቸው ቀረበ ብለው። ከዛ ምን ይላሉ? ወህተዘ الዓርሹ ጠረባ፣ ዓርሽ ከደስታ የተነሳ ተንቀጠቀጠ። ወማለ الኩርሲዩ ዓጀባ፣ ኩርሲይም በዓጀብ መልኩ አዘነበለ ይላሉ። ወኸረት المላኢከቱ ሱጀዳ፣ መላኢካዎች በሙሉ ደግሞ ስጁድ አድርገው ወደ አላህ ለአላህ ስጁድ አደረጉ። ወማጀ ተቀላኒ፣ የሰው ልጅ በሙሉ ያኒ ዓጂብ የሆነ ክስተት ተከሰተ። ከዚያ ምን ተባለ?
يا مالك አንተ የጀሃነም ጠባቂ ማሊክ ሆይ أغلق أبواب النيران የእሳት በሮችን ዝጋ፣ وصفد الشياطين ሸይጣኖችን እሰር፣ لهبوط الملائكة المقربين መላኢካዎች ሊወርዱ ነውና ተባለ። አሚና ምን አሉ? ሌሎች ሴቶችን የሚይዛቸው ጭንቀት እኔም አልያዘኝም ነበር። ነገር ግን አሉ إلا أني أعرق عرقا شديدا ከባድ የሆነ ላብ ያልበኝ ነበር፣ ይወጣኝ ነበር። ያ ላብም ሽታው كالمسك الأذفر የሚያምር የሆነ ሚስክን የመሰለ ነው ሽታው አሉ። لم أعهده قبل ذلك ይህን ሽታ አሽትቼው አላውቅም። ስለዚህ ነገርም እንዲህ አይነት ሚስክም አይቼ አላውቅም አሉ። ከዚያ በዚህ ሰዓት فشكوت العطش ጠማኝ ውሃ አሉ። فإذا بملك ከዚያም አንድ መላኢካ ناولني شربة من الفضة البيضاء የነቢዩ መወለድ እየቀረበ ነው። إخوة الإيمان አንድ መላኢካ መጣና በነጭ መጠጫ شراب أحلى من العسل ከማር የጣፈጠ وأبرد من الثلج ከበረዶ የቀዘቀዘ وأزكى رائحة من المسك الأذفر ከሚስክ የበለጠ አዋጅ የሆነ ሽታ ያለው ይዞልኝ መጣ። ይህንም መጠጥም فتناولتها ጠጣሁት። فأضاء علي منها نور عظيم ይህንን ስጠጣም ኑር ወጣ ከኔ፣ ኑር በራ በኔ ላይ። فحرت لذلك ይህ ነገርም ገረመኝ፣ ግራ ገባኝ አሉ ፋጢማ። ሱብሓነላህ የታላቁ ነቢይ ውልደት ሲቃረብ ነው إخوة الإيمان። ከዚያ ምን አሉ? وجعلت أنظر يمينا وشمالا ወደ ቀኝ ወደ ግራ መመልከት ጀመርኩና قد اشتد بي الطلق ምጡም ጠነከረብኝ። فبينما أنا كذلك ምጡ በጠነከረብኝ ሰዓት فإذا أنا بطائر عظيم የሚያምር የሆነ ትልቅ በራሪ መጣና أبيض ይህ በራሪ ነጭ ነው አሉ። قد دخل علي ወደ እኔ ገባ፣ መላኢካ መሳይ ነው። وأمر بجانبة جناحيه على بطني የክንፎችን ጎኖችም በሆዴ ላይ አሳለፈው። وقال ከዚያ ብሎ አለ انزل يا نبي الله አንተ የአላህ ነቢይ ሆይ ውረድ አላቸው ነቢዩን። ከዚያ አሚና ምን ይላሉ? فأعانني عالم الغيب والشهادة የሩቅንና የቅርቡን አዋቂ የሆኑ ጌታ አገዘኝና على تسهيل الولادة ውላዳውም ገራልኝ። فوضعت الحبيب محمدا ሙሐመድን ሐቢብን ወለድኩኝ አሉ ፋጢማ። ሱብሓነላህ። በዚህ ላይም ዓረቦች ስለ ነቢዩ መወለድ ስለ ታላቁ ነቢይ ውልደት መውሊድ ምን ይላሉ? ውሊደ ልሁዳ ሁዳ ተወለዱ፣ ወደ ቅን የሚመሩት የሆኑት ነቢይ ተወለዱ። ፈጅረን ዐለ ዱንያ በዳ በዱንያ ላይም ፈጅሩ ወጣ፣ በዱንያ ላይም ጎሁ ወጣ፣ ዱንያ በራች። ውሊደ ልሁዳ ሁዳ እኮ ተወለዱ ሙሐመድ። ቢልሐቅ ጃአ ሙአየዳ ሐቅን አላህ አጠናክሮ ይዘው እንዲመጡ አደረጋቸው። ውሊደ ልሁዳ ሙሐመድ ተወለዱ። ሊዲን ቃመ ሙጀዲዳ ዲንንም አዳሽ ሆነው መጡ። ውሊደ ልሁዳ ሁዳ ተወለዱ ሙሐመድ ተወለዱ። ወልከውኑ ቃመ ሙረዲዳ ፍጡራኖች በሙሉ ዳር እስከ ዳር ያሉት ሁሉም በአንድ ላይ ምን አሉ ይላሉ? ሊሳን አልሓል ማለት ነው። ያ መርሐባ ያ መርሐባ ያ መርሐባ፣ አንቱ የተላቁ ነቢይ እንኳን ደህና መጣዎት፣ እንኳን ደህና በደህና አላህ ወደዚች ዱንያ አመጣዎት እያሉ ሁሉም በሊሳን አልሓል በዚህ መልኩ ተናገሩ ይላሉ። ለዚያ ነው የሀበሻው ሙንሺድ ሙሐመድ አወል ስለ ነቢያችን መውሊድ ሲናገር እንደዚህ የሚለው።
የዲኑ ማብሪያት ወሚን ሃዛ ኢላ የውሚል ቂያመት የተወለዱበት የዲኑ ባላልጋ ይከበራል ቀኑ ሐምሉ ቢሆን በጋ እንኳን የነቢ ሰው ሌላም አይዘነጋ ብዙ ሺህ ፊሪዳ ይታረዳል ሰንጋ በአረብ በዐጀም በቆላ በደጋ ጦረፍ እስከ ጦረፍ ምድር በዘረጋ ጦረፍ እስከ ጦረፍ ምድር በዘረጋ።
ሌላው ደግሞ ተወዳጅና ምርጥ የሆኑት ሙሐመድያ ሐድራ ጀማዓዎች ስለ ነቢያችን መውሊድ፣ ስለ ነቢያችን ያኒ የመውሊድ ልቅና ሲጠቅሱ እንዲህ ይላሉ።
መቼ ነቢን ወደዳቸው አልመጣ ከመውሊዳቸው አልደላው ገድሉ ሲራቸው ቀረበት እንጂ አይቀርም መውሊድ። شفيع الورى في يوم المعاد.
በሌላ ነሽዳቸው ደግሞ መዓን ፊ ሑቢ ሙሐመድ፣ በዚያ ላይ ስለ ነቢያችን ውልደት ምን አሉ?
سيدي رسوله سيدي رسوله መውደድና መጥላት ለየቅል ነው ቃሉ።
عالم زوج عالم زوج عالم زوج عالم زوج
ውልደቱን ጠልታችሁ ወደድነው አትበሉ።
عالم زوج عالم زوج
ስሙት ይሄን ጉድ
عالم زوج
መወለዱን ጠልቶ የተወለደውን መውደድ።
سيدي رسول يا عالم زوج.
ዓጂብ፣ በጣም የሚገርም ነው። ኢኽወተል ኢማን፣ በጣም የሚገርም ነው። በተለይ መጨረሻ ላይ የተጠቀሰው መውደድና መጥላት ለየቅል ነው ቃሉ ይለያያል። ሁለቱም መውደድና መጥላት የሚለው ተቃራኒ ነው። ውልደቱን ጠልታችሁ ወደድ ነው አትበሉ። መውሊድ ተጠልቶ፣ የነቢዩ መወለዳቸው ተጠልቶ፣ ውልደቱ ተጠልቶ ወደድ ነው የማይባል ነገር ነው፣ አይባልም። እንደዚህ አሉ። መውሊድን ሐራም ነው ለሚሉት እየነገሯቸው ነው። ውልደቱን ጠልታችሁ ወደድ ነው አትበሉ። ከዚያም ምን አሉ? ስሙት ይሄን ጉድ፣ መውሊዱን ጠልቶ የተወለደውን መውደድ ምን ማለት ነው? መውሊድ ማለት ውልደት ማለት ነው። የተወለደበት መወለዱ ውልደቱ፣ መውሊዱ ተጠልቶ የተወለደ መወደድ ምን ማለት ነው? ያገናኘዋል? አያገናኘውም። አንድ ሰው ሙሐመድ መወለዳቸውን እጠላለሁ እሳቸውን ግን እወዳለሁ ቢል ምንድን ነው የሚባለው? ሱብሓነላህ። አላ አይ ሓል ሙሐመድ አላህ ያላቃቸው ነቢይ ናቸው። ሙሐመድ አላህ የወደዳቸው ነቢይ ናቸው። አላህ ከፍጡራን ያላቃቸው ናቸው። በዚህ ሰዓት ገጣሚዎች ነቢዩ ሲወለዱ ምን አሉ ይላሉ? አልሙስጠፋ ኸይሩል ዓዋሊሚ አሕመዱ ያ ሳደቲ ሰሉ ዐለይሂ ሊተስዓዱ። ሙስጠፋ የዓለማት ሁሉ ምርጥ ናቸው። እናንተ ሳዳቶች ሆይ በነቢዩ ላይ ሰለዋት አውርዱ። صلى عليك الله يا علم الهدى يا من له اسمه أحمد ومحمد። አንተ የዓለማት የቅን መንገድ የዓለም የቅን መንገድ መሪ የሆንክ ነቢይ ሆይ በአንተ ላይ አላህ ሰለዋት ያወርዳሉ። አንተ ስምህ አሕመድና ሙሐመድ የተባልከው ይላሉ። ከዛ ሲቀጥሉ ምን አሉ? ولد الحبيب وخده متورد والنور من وجناته يتوقد قالت ملائكة السماء بأسرهم ولد الحبيب ومثله لا يولد። ውዱ ተወለዱ ጉንጫቸው አብርቶ ብርሃንም ከሳቸው ወጣ ፈንድቶ የሰማይ መላእክት አሉ ሙላቸውም ሐቢብ ተወለዱ እሱን የመሰለ አይወለድም። ሱብሓነላህ። ኢኽወተል ኢማን፣ ነቢያችን ሙሐመድ አላህ ያከበራቸው ናቸው። አላህ የወደዳቸው ናቸው። በይበልጥ ደግሞ እኛ ልንወዳቸው ይገባል። አሚና ረዲየላሁ ዐንሃ ምን ይላሉ? ፈለማ ወضዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም፣ የአላህን መልእክተኛ የወለድኩ ጊዜ ረአይቱሁ አየሁት አሉ፣ ራፊዐን ረእሰሁ ኢለ ሰማእ፣ ራሱን ወደ ሰማይ ቀና አድርጎ፣ ሙሺረን ቢኢስባዒሂ፣ ራስ ደግሞ በጣቱ ወደ ሰማይ እያመላከተ። ሰማይ አላህ ያላቀው ቦታ ስለሆነ ነው። ሰማይ ወንጀል የማይወነጀልበት አላህ ያኒ ያላቃቸው ፍጡራን መላኢካዎች የሚኖሩበት ቦታ ስለሆነ ነው እንጂ አላህ በላይኛው አቅጣጫ ስላለ አይደለም። አላህ በቦታ በአቅጣጫ አይገለጽም። አላህ ፍጡራንን አይመስልም። አላህ ፍጡራንን ከመፍጠሩ በፊት ፍጡራንን ያለ ፍጡራን ያኒ ከፍጡራን ሳይከጅል እንደነበረ ሁሉ ከፈጠረ በኋላም አሁንም ወደ ፍጡራን አይከጅልም። ይህንን ያስተማሩት ነብዩ ሙሐመድ ናቸው። እሳቸው ራሳቸውን ቀና አድርገው ተወለዱ። ፈሕተመለው ጅብሪል ይላሉ አሚና። ጅብሪልም ያዟቸውና ነቢዩን ወጣረት ቢሂ ልመላኢካ፣ መላኢካዎች ይዘው ተቀባበሉባቸው ሙሐመድን። ወለፈሁ ሚካኢሉ፣ ሚካኤልም ጠቀልሏቸው ፊ ሰውብን አብየድ ሚን አልጀና፣ ከጀነት የመጣ በሆነ ልብስ፣ ከጀነት የመጣ በሆነ መጠቅለያ ሚካኤል ማንን ጠቀልሏቸው? ሙሐመድን ሰለላሁ ዐለይሂ ወሰለም። ይህን የሚናገሩት ማን ናቸው? አሚና ናቸው። አሚና ናቸው። ለዚያ ነው ዑለማዎች ነቢዩን በጣም የሚወዷቸው። ለዚያም ምን ይላሉ? አላሁ ዐዘመ ቀድረ ጃሂ ሙሐመድን ወአናለሁ ፈድለን ለደይህ ዐዚማ ፊ ሙሕከም ተንዚል ቃለ ሊኸልቂሂ ሰሉ ዐለይሂ ወሰሊሙ ተስሊማ። አላህ የሙሐመድን ቀድር ከፍ አደረገው፣ አላህ አላቀው። ወአናለሁ ፈድለን ለደይህ ዐዚማ፣ እሱ ዘንድ ደግሞ ትልቅ የሆነን ትሩፋት ወፈቃቸው ነቢያችንን። በቁርአንም ቃለ ሊኸልቂሂ አላህ ለፍጡራኑ ምን አለ? ሰሉ ዐለይሂ ወሰሊሙ ተስሊማ፣ ሰለዋትና ሰላም አውርዱ። በማን ላይ? በሙሐመድ ላይ። ሙሐመዱን አለዚ እንሸቀ ለሁ አልቀመር፣ ጨረቃ ለሁለት የተገመሰላቸው ነቢይ። ሙሐመዱን አለዚ ሰለመ ዐለይሂ አልሐጀር፣ ሐጀር ድንጋይ ሰላምታ ያቀረበላቸው ነቢይ። ሙሐመዱን አለዚ ነበዐ አልማኡ ሚን በይኒ አሳቢዕሂ፣ ከጣቶቻቸው መካከል ውሃ የፈለቀላቸው የሆኑት ነቢይ። ሙሐመዱን አለዚ ሸሂደ ለሁ ሸጀር፣ ዛፍ ወልሐጀር ድንጋዩ የመሰከረላቸው ነቢይ፣ የቃሲም አባት የሆኑት አላህ ያላቃቸው። ሙሐመዱን ተሒኑ ኢለይህ አልአፍኢዳ፣ የሰዎች ልብ የሚናፍቃቸው የሆኑት ነቢይ። ወተቀሩ ቢህ ልዑዩን፣ አይኖች የሚረጋጉባቸው የሆኑት ነቢይ። ወተእነሱ ቢህ ልቁሉብ፣ ልቦች የሚደሰቱባቸው የሆኑት ነቢይ። ፈከላሙሁ ኑሩን፣ ንግግራቸው የሙሐመድ ኑር ነው። ወመድኸሉሁ ኑሩን፣ ሁለመናቸው ኑር ነው። ወመኽረጅሁ ኑሩን፣ ውጫቸው ኑር ነው። ወዐመሉሁ ኑሩን፣ ስራቸው ኑር ነው። إن سكت علاه الوقار፣ ዝም ካሉ ግርማ ሞገስን ይላበሳሉ። وإن نطق أخذ بالقلوب والبصائر والأبصار፣ ከተናገሩ ደግሞ የሰዎችን ልብና እይታ ይስባሉ። ለዚያም ዓረቦች ምን ይላሉ? إني عشقت محمدا قرشيا حبا يفوق محبتي أبويا። የቁረይሽ ነቢይ የሆኑትን ሙሐመድ ናፈኩ፣ ናፍቆቴም ሁለት እናት አባቶችን አስበልጬ ወይንም ከነሱ የበለጠ ናፍቆትን ናፈቅኳቸው። ማዛ أحدث عن جمال محمد፣ እስኪ ስለ ሙሐመድ ምን ብዬ ልናገር? أرني كمثل الهاشمي زكيا፣ ሃሽሚ የሆነው ሙሐመድ የሙሐመድ አይነት ዘኪ ብልህ የሆነን ሰው እስኪ አንድ አሳየኝ ይላሉ። የለም። كيف لا أعشق محمدا። ስለዚህ እኒህን የተላኩ ነቢይ እንዴት ነው የማላልቃቸው? እንዴት ነው የማልናፍቃቸው? እንዴት ነው የማልወዳቸው? እኔ ነቢያችንን እወዳለሁ፣ እሳቸውን በመውደዴ እኮራለሁ፣ የእሳቸውንም መውሊድ ያለምንም ማፈር አከብራለሁ፣ መውሊዳቸውን በማክበርም እደሰታለሁ። ትልቅ ፈራህ በልብ ያለ አላሁ ተባረከ ወተዓላ የነቢዩ ሑብ ካላቸው ሰዎች ያድርገን። የሐቂቃ ነቢዩን ወደው እሳቸው ጋር የውመል ቂያማ ከሚቀሰቀሱት ያድርገን። ዱንያ በሳቸው ሰበብ የበራችው የሆኑት ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም እሳቸው ጋር ከሚሆኑት ሰዎች አላህ ያድርገን። አልመርኡ መዓ መን አሐብ ነውና እኛ ደግሞ የአላህ መልእክተኛ ሆይ እንወዶታለን፣ ከአንቱም መስመራችንን ይዘናል፣ ዓቂዳችንን ይዘናል። አላሁ ተዓላ የውመል ቂያማ ከእርስዎ ጋር ከሚሆኑት ሰዎች ያድርገን። اللهم انفعنا يا رب العالمين ببركة محمد يا الله يا الله يا الله. اللهم برحمتك يا أرحم الراحمين. اللهم يا الله وفقنا من بركات محمد، اجمعنا بالحبيب المصطفى في الجنة في أعلى عليين يا رب العالمين. اجمعنا مع الذي قيل له.
طلع البدر علينا من ثنيات الوداع، وجب الشكر علينا ما دعا لله داع. أيها المبعوث فينا.
مرحبا يا خير داع. طلع البدر علينا من ثنيات الوداع، وجب الشكر علينا ما دعا لله داع.